ዞር ስትይ ደግሞ ጅኒ የማይሰጠውን አይነት comment ይሰጥሻል። ወንዱ የባሰበት እኮ ወንድ አለ፣ የሚመከር ስንት ወንድ አለ። ሀቂቃ ነው የምልሽ። እኔ አንድን ሴት እኔ ባለባበሷ እንዲህ ሁኚ፣ እንዲህ ውጪ፣ እንዲህ ግቢ አልልም፣ ግን ለማሳቀቅ እሞክራለሁ። ወንድም ይሁን ሴት በስራ ላይ ደፋር ነኝ። ከበፊት ከልጅነቴ፣ ኧረ ሳልወለድ ማለት ስለሚከብደኝ ነው እንጂ ለምን እንደዚህ እንዳልኩ ታውቂያለሽ? መንገድ ላይ ሲሄዱ በተለይ ኒቃብና ሂጃብ ያደረጉ እህቶቻችን በጣም ይፈተናሉ። እዚህ ቦታ ላይ መናገር የሚፈልገው ነገር ቢኖር
መነጽር ነበረ ትዳር ውስጥ ከመግባት በፊት ማለት ነው። ከገባህ በኋላ ግን የተገለበጠ አመለካከት አለ። ይሄ አስተሳሰቤ ትክክል አልነበረም። አዎ፣ በትዳር ላይ፣ አዎ። ወይ በጣም ጥሩም ነገር ስለህ ሊሆን ይችላል፣ በጣም አስፈሪም ነገር ስለህ ሊሆን ይችላል። ከገባህ በኋላ ግን ያኔ ማስበው ነገር ትክክል አልነበረም ብለህ የገለበጥከው አስተሳሰብ አለ?
አስተሳሰብ ሳይሆን እቅድ፣ በቃ የተቀየረ ነገር ቢኖር ከትዳር በኋላ እቅድ ነው። ከትዳር በኋላ ወደ ሱዳን እሄዳለሁ ያልኩት ነገር በቃ ያ ነው ሊሰረዝ።
እሱም ብቻ ነው።
በቃ እሱ ብቻ ነው። አመለካከት
አይ፣ ስለ ትዳር ታስበው የነበረው ነገር ለማለት ፈልጌ ነው።
አልኩሽ። አሁን እስካሁን በነገራችን ላይ ከቅድም ጀምሮ ሳወራሽ የነበረው በቃ already ም ከትዳር በፊትም የተነገረኝም ያየሁትንም ነገር ትዳርም ውስጥ ስገባ አዎ፣ አግኝቼዋለሁ።
ያገኘኸው።
የተለየ ነገር አላየሁም። ይከብደኛል ብዬ ያሰብኳቸው ነገሮች ምንም ነገር እስካሁን አልተፈጠሩም። ምናልባት ግጭቶች ትዳር ውስጥ ሊፈጠሩ ይችላሉ። ግጭት ምንም ማለት መኮራረፍ ሊመጣ ይችላል። ግን ይሄ ትዳርን ሊረብሽ ሊያውክ ይችላል ተብሎ የሚታሰቡ አይነት ነገሮች አልሐምዱሊላህ እስካሁን እኛ ትዳር ላይ 2 ዓመት ሊሞላን ነው፣ ምንም የለም።
አልሐምዱሊላህ አልሐምዱሊላህ። እስኪ ወደ ስራ እንምጣ። አሁን ላይ እየሰራ አሁን ላይ ካለው ነገር አንጻር ሀገራችን ላይም ብዙ ደግሞ ትኩረታችንን እየሳበው ያለው የሀገሪቱ ሁኔታ ነው፣ ያለንበት ሁኔታ ነው። ዜናዎችም አንዳንድ ነገሮችም ስናይ ስንሰማም እኛም ከምንሰራቸው ነገሮች አንጻር ማለት ነው። እንደው ምን ታስባለህ? ምን ይሰማሃል? ያለው ነገር ማለት ነው።
መርሀባ። እኔ አሁን እንደ አንድ ሚዲያ ባለሙያ ምናልባት አሁን ይሄ social media ው በተለይ ዩቱብ አካባቢ ላይ ነው የምንቀሳቀሰው እና የመዝናኛ እና እንዲሁም የመረጃ ስራዎች ላይ እሰራለሁ። ምናልባት አሁን አንቺ ጥያቄሽ ከመረጃ ስራዎች ጋር በተያያዘ ነው። አቢኪና ዳዳ ዩቱብ ያው መዝናኛ ነው ትኩረቱን አድርጎ እየሰራ ያለው። በሌላ ቻናል ደግሞ መረጃዎችን እናደርሳለን እና መረጃዎቻችንን ስናደርስ ዋና ዓላማችን አንድ ሰላምን ነው። ሀገር ሰላም እንድትሆን ከዛ አንጻር አቅጣጫችን ሰላምን በሚመርጥ በኩል አድርገን እንሰራለን ማለት ነው። ግን የምንሰማቸው የምናያቸው ያው እንደ አንድ ሚዲያ ታነቢያለሽ፣ መረጃዎች ይደርሱሻል፣ ከተለያየ አቅጣጫ መረጃዎች ይጎርፋሉ እና ያለው ወቅታዊ ሁኔታ እንደ ሌላ ሀገር ቢሆን እቺ ሀገር ፈርሳ ነበር ብዬ ነው እንደ ሌላ ሀገር ቢሆን ማለት ነው። ሀቂቃ ምናልባት የኢትዮጵያ ሕዝብ የተለየ አቅም ተሰጥቶታል እንዴ ብዬ እስከ ማመን ድረስ እየደረስኩበት ያለበት ሁኔታ ነው ያለው። የምንሰማቸው የምናያቸው ሕዝብ በቀኛ አሁን እዚች ጋር እየተቀረጽን ባለንበት ሰዓት ምን ያክል ሰዎች እየሞቱ እንደሆነ ያው ምናልባት ቁጥሮች ላይ ገልጹ ይችላሉ። በፊት እዚህ ልጅ ከሆነ መጀመሪያ አካባቢ ላይ ኮሮና ልክ እንደገባ አካባቢ ይሄን ያክል ሰው ሞተ፣ ይሄን ያክል ሰው ተያዘ ምናምን ሲባል አይሰቀጥጥም፣ ትደነግጫለሽ። አንዳንድ ሰው ወይኔ ይሄን ነገር ማልሰማበት የት ልሂድ እስከሚል ደረጃ። አሁን ላይ ከኮሮና ብሶ ሰዎች እየረገፉ በተለይ የሰላም ሚኒስትር ተብለው ያሉ እነ መከላከያ ሰራዊታችን ላይ እየደረሰ ያለ በደል አለ። ንጹሐን ዜጎች ሲቪሊያኖች ላይ እየደረሰ ያለ በደል አለ። እነዚህ በደሎች እንግዲህ አላህ ሐቁን ያውጣው ነው የምንለው፣ ሌላ ምንም የምንለው ነገር የለም። እንግዲህ ምናልባት መንግስትም ይሁን ጸረ መንግስትም የሆነ አካል ካለ እነዚህ ሰዎች በዚህ ሰዓት ላይ ቁጭ ብለው መመካከርና መወያየት አለባቸው ነው ብዬ ማምነው። ይሄ የግል አመለካከቴ ነው። ይሄ የግል አመለካከቴ ነው እና እንግዲህ ሀቅ ተሸፍና አትቀርም። አንድ ቀን በደለኞች እዚሁ ምድር ላይ ምናልባት አላህ ሱብሃነሁ ወተዓላ ቅጣታቸውንም እዚህ ሊያሳየን ይችላል። ካልሆነ ግን ያው አሄራ ላይ የማይቀር ጉዳይ ነው። የሀገርን ሰላም አለማስጠበቅ ለግል ጥቅም ብሎ ለስልጣን ተብሎ ህዝብን ሲቪሊያኖችን ማስጨፍጨፍ መጨረስ በጣም ከባድ ነገር ነው እና እየሰማነው ያለነው ነገር በዚህ ሰዓት ላይ የሚዲያ ባለሙያ መሆን አይጠበቅብሽ። Normal ኢትዮጵያዊ በመሆንሽ ብቻ ትሰሚዋለሽ። Social media ላይ ህዝቡ በጣም እየተሳተፈ ነው፣ እየተንቀሳቀሰ ነው፣ ይመለከታል። በአሁኑ ሰዓት ላይ mass media ዎች አይደለም በየቤቱ የተሰማ ያለው፣ social media ላይ ምን ተደረገ፣ ምን ተሰማ ነው። መረጃ ከዛ ነው እየተገኘ እየተባለ ስለሆነ ማለት ነው። ትልልቅ mass media ዎች ራሱ ብትይ የሚወስዱት ከአክቲቪስት፣ ገብቶሻል አይደለ? ወይ ጦርነቱ የተካሄደበት ካለበት ቦታ ከሚኖር ነዋሪ እንደዚህ እንደዚህ ነው እና ሁሉም ህዝብ ያውቃል ማለት ነው። በዚህ ሰዓት ላይ በፊት በፊት ብዙ ሰው ላያውቅ ይችላል እና ከባድ ሁኔታ ላይ ያለው። ኮሮና ካስፈራም በላይ ይሄ የጦርነቱ ሁኔታ በዚህ ሰዓት ላይ እያስፈራን ያለበት ሁኔታ ነው ያለው። ጦርነት ደግሞ ከባድ ነው። ዞሮ ዞሮ የአንድ ሀገርን ኢኮኖሚን ይጎዳል፣ በጣም በጣም ይጎዳል። እኛ እናቆም እንጂ ምናልባት ኋላ ላይ የሚገለጽ ነገር ኋላ ላይ ይገለጻል ብዬ አስባለሁ።
ነው እንጂ በጣም አሁን ላይ በጣም ከባድ ነው
እና ያሳዝናል። በጥቅሉ እኔ ቢቆም ባይ ነኝ እውነት ለመናገር። በመንግስት በኩል በእርግጥ ቅርብ ቀን ተናግሮ ነበረ፣ ጥሎ ሞቶ ነበረ። መንግስትን እከታተላለሁ የሚል አካልም ደግሞ እየተከታተልኩ ነው፣ መንግስት ውሸቱን ነው ብሎ ጦርነቱን ቀጥሏል። መንግስትን በድጋሚ ጦርነቱን ካሁን በኋላ በድጋሚ እቀጥላለሁ፣ እየወጋኝ ያለ አካል ማቆም ስላልቻለ እኔም የመጨረሻ መፍትሄ ወስዳለሁ ብሎ ጀምሯል። ሁለቱም የሚገርምሽ ኢትዮጵያኖች ናቸው። ገብቶሻል አይደል? ምናልባት ጦርነቱ በአፋር፣ በአማራ፣ በትግራይ በኩል ነው እየተካሄደ ያለው። ዛሬ እኔ ጉራጌ ስለሆንኩኝ የአማራ ደም አያሳስበኝም ማለት አይደለም። የአፋር ደም አያሳስበኝም ማለት አይደለም። የትግራይና የኦሮሞ ደም አያሳስበኝም ማለት አይደለም። እዛ ጋር የሚሞተው ምናልባት የቤተሰብ አካል ቢሆን ምን ያክል ሀዘኑ ጥልቅ ሊሆን እንደሚችል ማሰብ ብዙ አያዳግትም። እና ሲቀጥል ኢትዮጵያዊ የሚል አሁን በኢትዮጵያዊነት ስሜት ነው ጦርነቱ እየተካሄደ ያለው። ኢትዮጵያን የማዳን ነው ጥሪው ራሱ።
ያን መስማት ራሱ የሆነ የሚከብድ ነገር አለው። ኢትዮጵያን ማዳን የሚለው ነገር ራሱ ውስጥ ላይ በጣም የሚፈጥረው ረብሻ
አለ። ኢትዮጵያ ደግሞ ሲጀመር ከበፊትም የኢትዮጵያ ሕዝብ ከበፊትም የሚታወቀው የሀገር ፍቅር እንዳላት ነው። በተለይ በአፍሪካ አህጉር በግንባር ቀደም ማለት ይቻላል እንደ ሀገር ፍቅር የኢትዮጵያን የሚያክል የለም። ይሄ ደግሞ የዓለም ሕዝብ መስክሮላታል። በምንም በጦርነቱም ብታዩ፣ በጦርነቱ ከተባለ የአድዋን ማንሳት ይቻላል። በሌላ እንትን ብንል በአትሌቲክሱም ማየት ይቻላል። ቅርብ ጊዜ እንኳን የተካሄደው ኦሎምፒክ እንትን ምን ያክል ሰዎችን ነው ያሳዘነው። ሚዲያ ሁላ የኦሎምፒክ ኮሚቴዎችን ሁላ እስከ መውቀስ ደርሷል። በፊት ሚዲያ ከኦሎምፒክ ሰዎች ጋር ነበረ ወይ ከፌዴሬሽኑ ጋር ነበር የሚወግነው። አሁን ግን በጣም በቃ ማለት በዓለም ላይ በአትሌቲክስ ደረጃ ስመ ገናና የሆነችን ሀገር ማዋረድ ማለት ከባድ ነገር ነው እና የሚሰማሽ ነገር ነው። በጦርነቱ ብቻ ሳይሆን በተለያየ ነገር የሀገር ፍቅር አለ። በቃ እስከ ጥግ ድረስ ነው። ከግብፅ ጋር ያለውን ጦርነት ተመልከች፣ የሚዲያ ጦርነት ማለት ነው። በዚህ ሰዓት ላይ የግንባር ቢሆን ደግሞ በዚህ ሰዓት ላይ እኔ እንጃ ማይወጣ ያለ ሰው አይመስለኝም። ሁሉም ነው የሚወጣው ግንባር ቀደም ተሰላም። ምክንያቱም ሀገር ሰላም ስትሆን ነው አንቺ በቤትሽ በሰላም የምትኖሪ። እኔና አንቺ ቁጭ ብለን እዚህ ጋር ቀረጻ የምናደርገው ሀገር ሰላም ስትሆን ነው። ስለዚህ አሁን እኛ እንደ ተመልካቾችን የምናስተላልፈው መልእክት ቢኖር ያው ዱዓ ማድረግ ነው፣ ጸሎት ማድረጉ ነው።
በጣም በዚህ ሰዓት ይህን ነገር የሚመለከቱ ሰዎች ከማራገብና እንደው አንድ ሰው እንኳን የሚያይን ካለ እዚህ ነገር ውስጥ ያለ
ከባድ ሁኔታ እውነቱን ትክክለኛው መረጃ ማወቅ ነው። በተረፈ ሰላምን ማውረድ ነው።
ሰላሙን
ሁለተኛ እነዚህ እኩይ ተግባር የሚሰሩ አካላቶች የትኛውም ይሁን እኩይ ተግባር የሚሰሩ ሰዎች መቆጠብ አለባቸው። በየትኛውም አቅጣጫ የትግራይ ህዝብ ማለቅ የለበትም። በየትኛውም መልኩ የአማራ ህዝብ ማለቅ የለበትም። የአፋርም እንደዛው ማለቅ የለበትም። አፋር ላይ ስንት ህፃናቶች ናቸው ያለቁት በተራ ፖለቲካ ነገ ስልጣን አገኛለሁ በሚል
ደግሞ በእንደዚህ አይነት ነገር በጣም የሚያሳዝነኝ እኔ በጣም የሚያመኝ የሚያልቁት እናቶች፣ ህፃናት በልተው ያልጠገቡ፣ እንጨት ሊሰብሩ ሲሄዱ፣ ውሃ ሊቀዱ ሲሄዱ፣ ልጆቻቸውን ለማብላት ላይ ታች ሲሉ መንገድ ላይ የሚቀሩ እናቶች በጣም ያሳዝናሉ። እና ቢያንስ ለእነሱ እንኳን ሲባል እውነት ይሄ ነገር ሰከን ማለት የትኛው ማንን ነው የምንገለው? የራሳችንን ሰው እኮ ነው። የራሳችንን እናት የራሳችንን ነው። ገና ብዙም ሮጥ ያልጠገቡ በልተው ያልጠገቡ እናቶችን ነው። እና በጣም ያማል እሱ ነገር። ሁላችንም በያለንበት ግን ዱዓ ብናደርግ እንደገና ደግሞ ለተቸገሩትም ባለን ነገር ብንደርስ፣ ያው ሁሉም አቅጣጫ ጥሪ ቢሆንም ግን ለአንዱ ሰው የሚችለው አንዱን አንዱን መደጋገፍ ያለብን ሰዓት ነው። ኢኮኖሚው በጣም ተቃውሷል። ሰው ድህነቱ በጣም ተባብሷል። በጣም የሚገርመኝ ግን አቡኪ በዚህ ውስጥ እኔ ምን እውነት ኢትዮጵያ የምትባለው ሀገር የተለየች መሆኗን በወሬ ከምንሰማው በላይ በተግባር እያየን ያለንበት ወቅት ነው ብዬ አሁን በጣም
የዓለም መነጋገሪያ የሆነውም እኮ አንድ አነጋጋሪ ሀገርም ስለሆነች ነው።
በጣም በጣም ሌላ ሀገር ላይ ቢሆን ይሄ ነገር ምን ሊሆን እንደሚችል፣ ኢኮኖሚው እንደዚህ ሆኖ፣ ህዝቡ እንደዚህ ተቸግሮ፣ በእንደዚህ አይነት ሰብር አላህ ሰላም ያምጣልን ብሎ የሚጸልይ፣ ዱዓ የሚያደርግ ህዝብ መኖሩ የሚገርመኝ ነው።
በዚህ ጦርነት አሁን የዓለም
በቃ እውነት ይቺ ሀገር በጣም የተለየች ናት። አሁንም ግን ያ የተለየችዋን ነገር እንዳናጣ ዱዓና ታላላቆቻችንን ማክበር፣ እውነትን መናገር፣ ለእውነት መቆም፣ አንዳንድ ነገሮች ደግሞ መወራትም ሲገባቸው ሊደበቁ ይገባል። ለህዝብ ስንል ማውራትም እያለብን አንዳንዴ ምንተዋቸው ነገሮች ቢኖሩ፣ ለምን የሚጎዳው ህዝብን ከሆነ፣ የሚጎዳው እናቶች፣ ልጅ ህፃናቶችን ከሆነ ባናወራው እንደው ቀልብን ላለመስበር እንደዚህ አይነት ነገሮችን የሚዲያ ሰዎችን ቢለምዱት ብዬ አስባለሁ። ወደ ሌላው ጋር እንሂድና okay፣ ከኛ ከአንተ ስራ ልበል፣ ከኛ ስራ ከሚሰራው ነገሮች አንጻር ብዙ አስተያየቶች አሉ። ብዙ ሰው ያውቅሃል። የተለያየ ሀሳብ አለ። ቤት ውስጥ የሚገባ አለ፣ ጓዳህ የሚገባ አለ፣ አስተሳሰብህን የሚዳኝ አለ፣ ስራህን የሚዳኝ አለ፣ አመለካከትህን የሚዳኝ አለ። ጥሩም መጥፎም ነገሮች አሉ። እነዚህ ነገሮች እንዴት ነው treat የምታደርጋቸው? የሰዎችን በአንተ ህይወት ውስጥ emotional መሆን ወይም powerful ለመሆን መጣር።
ከምንድን ነው? ከስራ ወይምስ ከኑሮ?
ከኑሮም በስራም በጣም ብዙ ህይወታችን ውስጥ ጣልቃ የሚገቡ ሰዎች አሉ። አብሶ social media ላይ ስትሰራ ደግሞ በጣም ብዙ ሰው ያውቃልና በጣም ብዙ ጥያቄዎች፣ ብዙ ትችቶችም ጥሩ ነገሮችም ይመጣሉ ብዬ አስባለሁ። ከአንተ principle ውጭ የሆኑ ማለት ነው። እንዴት ታስተናግዳቸዋለህ? ጥሩም መጥፎም comment ኦችን እንበላቸው።
የሚገርምሽ እኔ ስሜታዊ ነኝ፣ ግን አሁን ያልሽው ሀሳቦች ላይ በጣም እገደባለሁ። እንዴት እኔ በየትኛው አቅሜ እንትን እንደሆነ አላውቅም፣ ብቻ አቋቋማቸዋለሁ። እኔ ይገርመኛል ወላሂ ከሆኑ በኋላ ነው። ለምሳሌ አሁን ምናልባት ዩቲዩብ ላይ ለምሳሌ ላንሳለሽ፣ የሆነው ወዳጆችሽ የሚወዱትን ፕሮግራም ሰርተሽ ማሻአላህ አላህ ይጨምርልህ በረካውን ብሎ ያደነቀልሽን ያበረታታሽ አካል ስራውን ነው ማለት። በዚህኛው side ስትመጪ ደግሞ አንተ መጅኑን አላህ ያጥፋህ የጀሃነም ያድርግልሽ። ቆይ አሁን እነዚህን ሁለቱን ሀሳቦች እንዴት ነው የምታስታርቂያቸው? ወላሂ ግራ ነው የሚገባሽ። ትክክል አልሰራሁም እንዴት ያለሽ፣ አይ ብሰራ ነው እዚች ጋ ማሻአላህ አላህ ይጨምርልህ በርታ፣ ቀጥልበት፣ ከጎንህ ነን። ዞር ስትይ ደግሞ ጅኒ የማይሰጠውን አይነት comment ይሰጥሻል። ትደነግጫለሽ። ምንድን ነው እንዴ ሰይጣናዊ እንዴ?
comment ይሰጣል
እንዴ በጣም እንዴ ሚዲያ ላይ ማን ነው የሚያሳስትሽ?
ጂኒ ነው።
ሰይጣን ነው። በጠቅላላ ሸይጣን ነው የሚያሳስትሽ እኮ። የስህተት መሳሪያው እኮ አንድ ስሜትሽ ነው። ስሜትሽን ደግሞ በሸይጣን ካላበሽው ትሳሳቻለሽ፣ ያልሆነ comment ትሰጫለሽ፣ በጣም ትሰጫለሽ። እና ከዚህ አንጻር በቃ ሰው ትወዛገቢያለሽ። እና እነዚህን ሀሳቦች አሁን ለምሳሌ ስቄ ነው ማልፋቸው፣ ስቄ አልፋቸዋለሁ። ግን ምን ጊዜ እንትን እደነግጣለሁ መሰለሽ፣ ሁሉም ሰው ካወገዘኝ እኔ ትክክል ነው ብዬ የሰራሁት ነገር አንድም ሰው ካላበረታታኝ ካላደነቀኝ ላጠፋው እችላለሁ።
አጋጥሞ ያውቃል እንደዛ? ሁሉም ሰው ወቅሶ ያውቃል?
ወላሂ አሁን ላይ ትዝ የሚለኝ ነገር የለም።
ግን እንደዛ ሲሆን ይህን ጥያቄ ለምን አመጣሁልህ መሰለህ?
አጋጥሞኝ በቃ የሚያውቅ አይመስልም። በዚህ አይነት እያስታወስኩ ነበረ፣ ግን የለም።
ብዙ ነገሮች ሰዎች ሲጀምሩ፣ አብሶ ስንጀምር ጀማሪ ስንሆን በጣም ብዙ ሰዎችን አውቃለሁ ትችትን ፍራቻ ወደኋላ የሚቀሩ ወይም የሚተዉት ወይም ደግሞ በአንድ comment ሊሆን ይችላል፣ በአንድ አስተያየት በቃ እኔ wrong ነኝ፣ ትክክል አይደለሁም ብለው እጅ ሰጥተው አርፈው ቁጭ የሚሉ፣ ኧረ ለምን፣ ኧረ ምን ወጣኝ ምናምን ነገር የሚሉ፣ ለእነሱ እንትን እንዲሆን ነው።
አልኩሽ፣ ይሄን እኮ አልኩሽ። ለምሳሌ 50ው ተሳዳቢ 50ው መራቂ ቢሆን ስቄ ነው ማለት ገብቶሻል። ምን አገባኝ፣ 50ው የራሱ ጉዳይ፣ 50ው እያበረታታኝ አይደል እንዴ ብዬ እኖራለሁ። ከኔ ቤት በዚህ በኩል ኸይረኛ ሰው ካለ፣ በዚህ በኩል ሸረኛ ሰው ካለ መቼም ቡና ከሸረኛው ጋር አብሬ አልጠጣም። ከኸይረኛው ጋር ሄደሽ ፋንዲሻሽን ፈታ አድርገሽ ትጠጫለሽ። ገብቶሻል አይደለ? ማንበብም ያለብሽ ማየትም ያለብሽ ኸይረኛውን ነው። ስለዚህ comment ደግሞ እኔ አቅም የለኝም፣ እኔ አብዳለሁ ምናምን በቃ አጠፋዋለሁ ብለሽ የምታስቢ ከሆነ አለማንበብ ነው፣ አለማየት።
ለሴቶች ምን ሀሳብ አለ አቡኪ?
ትንሽ እስኪ የሆነ አሁን ቆንጠጥ መደረግ ያስፈልጋቸዋል እያለን ነበር ቶፊቄ ባለፈና ካለባበስ ከአንዳንድ ነገሮች አንጻር እንደ እህቶቻችን ላይ ምን እይታ አለ? ምን አመለካከት አለ?
እኔ ለሴት ብዬ ለይቼ የምመክረው ነገር የለም።
Social media ለሁለቱም።
ወንዱ የባሰበት እኮ ወንድ አለ፣ የሚመከር ስንት ወንድ አለ። ሀቂቃ ነው የምልሽ። እኔ አንድን ሴት እኔ ባለባበሷ እንዲህ ሁኚ፣ እንዲህ ውጪ፣ እንዲህ ግቢ አልልም፣ ግን ለማሳቀቅ እሞክራለሁ፣ ወንድም ይሁን ሴት። እኔ በምክር ሰውን አልመልስም።
እንዴት ነው የምታሳቅቀው?
ማሳቀቅ ስልሽ እኔ ብዙ ጊዜ ሰውን ስታሳቅቂ ትክክል ላልሆን ይችላሉ። ይቅርታ ተመልካቾች። ማሳቀቅ ሲባል ወጣ ያለ ማንነትን እንትን ለማለት ምናምን አይደለም። ለምሳሌ አንቺ አሁን ወጣ ያለሽ ከባህሪሽ ጋር ከማንነትሽ ጋር ያልሆነ አለባበስ የምትለብሺ ከሆነ ሀውዬ ነገር ያዋጣል እንዲህ አለባበስሽ ይሄዳል እንዴ ብለሽ የሆነ ቃል ልትጠቀሚ ትችላለሽ። ግን ሌላ ሶስተኛ ወይንም የእሷ ምንድነው ጠላት የሆነ ሰው ባለበት ጋር ምናምን አይደል። ይሄ ምቀኝነት ነው ሊሆን የሚችለው ወይንም ማጣላት ነው ሊሆን የሚችለው። የምትግባባኝ ሴት ከሆነች፣ የሚግባባኝ ወንድ ከሆነ በማሳቅ ነው። የማይግባባኝ ሰው ጭራሽ ምንም አይደለው። ምን ልለው እችላለሁ? መንገድ ላይ ያልሆነ አለባበስ የሚለብሱ ብዙ ሴቶች፣ ብዙ ወንዶች አሉ። እኔ አንድ ማውቀው ደፋር ልጅ አለ። የሆነ ጊዜ እየሄድኩኝ እኔ ሽምቅቅ ነው ያልኩት። በጣም ወጣ ያለ አለባበስ ለበሰች። የዛሬ 3 ዓመት ነው ምናምን። ከዛ እኔ እስቃለሁ፣ እሱ ሄዶ አናገራት። ምንድን ነው ያልካት እለዋለሁ። ተናገርክቷ ልክ ልኳን አልኳት አለ አለኝ። ክው ነው ያልኩት። የነገረኝ ነገር ያው ለሚዲያም ብቁ አይደለም። ስለዚህ እንደዚህ አይነት ነገር እኔ ደፋር አይደለሁም፣ አልናገርም፣ አልመክርም። ግን ቅርቤ የሆነች ለምሳሌ አንቺ ብትሆኚ አሁን ወንድማችን ካሜራማን በሌለበት ደህና አድርጌ ልነግርሽ ላሳቅቀሽ እችላለሁ።
ሁለተኛ በአንተ ልፊት እንዳለብስ አድርገህ።
አዎ፣ ማለት ለምሳሌ አሁን ምን ሊፈጠራል መሰለሽ፣ ሳሳቅቀሽ ሌሎች ሰዎች አንቺን እንዳይጠሉሽ የሚያደርግ ነገር ገብቶሻል አይደል? አንቺን በዚህ አይነት መልኩ ሊጠሉሽ ይችላሉ የሚል ትርጉም የሚሰጥ ነገር ነው የምጠቀመው። ይሄ የኔ አካሄድ እንጂ ሌሎች መጠቀም አለባቸው ብዬ አይደለም። ግን መምከር አልፈልግም። ግን እኔ ሰው ሰው ሆኖ እንዴት ያልሆነን ነገር እኩይ ተግባር እንዴት ይፈጽማል? ራሱን መለስ ብሎ ይመልከት ነው የምለው ባጭሩ። ራሱን መለስ ብሎ ይመልከት። ለምሳሌ አለባበሱን ታዩ። ሰውም በአለባበሱ ልትመዝኚው አትችይም። ሰው ግን እኔ አሁን ሱኒ ሆኖ እንደዚህ አድርጎ ምናምን እንደዚህ አድርጎ ምናምን አድርጎ በወንዱ ብንመጣ ያልሆነ ተግባር ሲፈጽም ስታይ በጣም ያስነውራል። እንደዚህ አይነት ሰዎች ምክር ያስፈልጋቸዋል።
በትክክል።
በጣም ያስፈልጋቸዋል። በጣም ያስፈልጋቸዋል። ዝም ብለሽ የምታያቸው ከሆነ ብዙ ሰዎች ይሳሳታሉ። ጺሙን ስላሳደገ፣ ኮፍያ ስላደረገ፣ ሱሪውን ስላሳጠረ ያልሆነ አካሄድ ሄዶ ብዙ የሚሳሳቱ ሰዎች ሊኖሩ ይችላል። በሴቷም እንደዛ እኔ ኒቃብ አድርጋ ያልሆነ ጸያፍ ስድብ የተሳደበች ያጋጠመችኝ ሴት አለች። ቃሉ እዚህ ጋር መጠቀም ስለማልፈልግ ነው። ኒቃብ አድርጋ ማለት ነው። ከባድ ነው። ኒቃብ ስላደረገች፣ ሂጃቧን በስነ ስርዓት ስለጠበቀች
ጨዋ ናት ማለትም አይደለም።
የማውቃቸው ታሪኮችም አሁን ትዝ እያሉኝ ስለሆነ ነው። ማለት አለባበሷ አሪፍ ሆኖ ያልሆነ አካሄድ እየሄደች የነበረች ሴት ትዝ ስላለች ነው አሁን ላይ ማለት ነው። አልሐምዱሊላህ በምክር ግን ትመልሳለች በእርግጥ። ስለዚህ በአለባበስ መገመት የለብንም፣ ግን የሰው ልጅ መመከር የለበትም የሚል አቋምም የለኝም። ይሄ የኔ ባህሪ ነው። ምክር ስለማልችል እዚህ ጋር እንዲሆኑ እንዲሆኑ ማለት አልፈልግም። ግን ራስን መለስ ብለን እኔ የምናደርገው ድርጊት፣ የምንናገረው ንግግር፣ የምንለብሰው ልብስ ከኛም ማንነት ጋር ይሄዳል ወይ? ገብቶሻል? እነዛ ነገሮች ማስተካከል አለባቸው። እኔ እኔን ነው መምሰል ያለብኝ።
በትክክል።
አጠገቤ ያለም ሰው ከኔ ጋር ሊሄድ የሚችል ሰው ነው መሆን ያለበት። ትዳርም እንደዛው፣ ጓደኛም ወዳጅም እንደዛው። አብሮሽ ረዥም ጊዜ ልትዘልቅ የሚችል በዚህ መንገድ ካልሆነ በተቃራኒ ከሆነ የሆነ ሰዓት ላይ መጣላት፣ መጋጨት ይኖራል።
በትክክል።
በጣም ይፈጠራሉ እነዚህ ነገሮች። ስለዚህ ራስን መለስ ብሎ ማየት ነው።
አዎ፣ ትንሽ ያልሆነ ነገር እንሰራለን ብለን የምናስብ ሰዎች ቆም ብለን ለደቂቃ ለራሳችን ጊዜ ብንሰጥ
ጥያቄዎች ግን ይስተካከል። ለምሳሌ እኛ ሴቶች ብለሽ ነው የጀመርሽው አይደለም? መሆን የለበትም።
አዎ።
በዚህ ሰዓት ላይ እንደውም ወንዱ ሴቷንም እያበላሽ ያለበት ሁኔታ ነው ያለው። ያንን ምንድን ነው የምትይው? እኛ ሴቶች ብቻ ብለሽ ነው ጥፋቱን የምትይዥ ወይንስ
ይበልጥ ሴት ተጽዕኖ አላት ብዬ ስለማስብ ነው።
ሴት ልጅ ትፈተናለች፣ ፈታኝም ናት። በነገራችን ላይ
ለዛ ነው ሴቶች ላይ ማተኮር የምፈልገው። ለምሳሌ አቡኪ እንዲህ ስምህን ካልሰማ ወይ ደግሞ አቡኪ መሆንህን ሙስሊም መሆንህን የማያውቅ ሰው ማንነትን ማንም ሊያውቅ አይችልም።
ግን ገደል የሚከታት ማን
ዝም ብለህ ብትሄድ፣ አንተ አሁን እንደዚህ ብትሄድ ማንኛውም አያውቅ ሰው ይሄ ሰው ሙስሊም ነው አይልህም። እኔ ግን ሂጃብ አድርጌያለሁ። በቃ ሙስሊም በመሆን ብቻ ሂጃብ አድርጌያለሁ። ከአንደበቴ የሚወጣው ቃል፣ አካሄዴ፣ አለባበሴ፣ እያንዳንዷ ነገር ሙስሊም ናት የሚለውን ነገር ከኢስላም አንጻር ነው።
ከኢስላም አንጻር።
እና ሴቶች ላይ እንደውም ከወንዶች ይበልጥ በጣም ትልቅ responsible አለብን። ዲኑ ላይ በጣም ከባድ
ከኢስላም አንጻር ብለሽ ካሰብሽው እኔ እንደውም አለባበስ ላይ ሳይሆን አህላቅ ላይ።
አህላቅም አለባበስም።
አለባበስም ይወስናል።
አለባበስም አህላቅም። አለባበስ ስልክ እኔ ጥሩ እየለበስኩ ነው፣ እኔ ትክክለኛ ሂጃቡን እየጠበቅኩ ነው እያልኩ አይደለም። ግን ቅድም ያልነው ነገር ኒቃብ ለብሰው ሲሂር ቤት በጣም ብዙ እህቶቻችን እናገኛለን አይደል? እንዲ أعوذ بالله من الشيطان الرجيم፣ አላህ ይጠብቀን። ኒቃብ ለብሰው ቅድም እንዳልክ ከትልልቅ ወያሎች ወይ ከሆኑ ከወንዶች ጋር አንገት ለአንገት ተናንቀው ከነሱ አፍ ማይጠበቅ፣ ጅልባብ ለብሰው ከነሱ አፍ ማይጠበቅ ነገር የሚያደርጉ አሉ። እንደዛ ሂጃብ አድርጋ ደግሞ ትልቅ ሽማግሌን ገፍትራ ታክሲ ውስጥ ምገባ ሴት አለች። እኔ እናንተ ሆነን እኔ ገፍትሬ ስገባና አንተ ገፍትረ ስትገባ አንድ አይደለም። በጣም ብዙ ማህበረሰቡ ላይ የምንፈጥረው ሴቶች በተለየ መንገድ የምንታይበት መንገድ ስላለ
በጣም ረዥም ርዕስ የሚያስፈልገው ነገር ነው። በተለይ እኔ አሁን ትራንስፖርት ላይ በጣም ይጨንቀኛል። ሳልፍ ራሱ ምናምን ነገር የኛ እህቶች ሙስሊሙ አማኝ ማለት ነው መጋፋት አይችሉም። የትኛውም ልብስ ለበሰች ጅልባብም ኒቃብም normal በቃ ሙስሊም ስትሆን የሆነ ሳልፍ እንትን ይለኛል፣ ይወረኛል። የምሬ ነው የምልሽ፣ ብዙ ጊዜ ስላጋጠመኝ ነው። ምናልባት የሌላ እምነት ተከታዮች ካሉት ቅር እንዳይላቸው እነሱም የሚያውቁትን ነገር ነው እየተናገርኩ ያለሁት። መመልከትን መታዘብም ይችላሉ። መንገድ ላይ ሲሄዱ በተለይ ኒቃብና ጅልባብ ያደረጉ እህቶቻችን በጣም ይፈተናሉ። እዚህ ቦታ ላይ መናገር የሚፈልገው ነገር ቢኖር የትኛውም ኢትዮጵያ የሆነ ሰው እነዚህን እህቶች ቢተባበራቸው መልካም ነው ብዬ አስባለሁ። በቃ ሰው በመሆኗ ብቻ ክርስቲያን ይሁን ሙስሊምም ይህች ኢትዮጵያዊ ሴት እንስት ሊተባበራት ግድ ይላል። ኢትዮጵያዊ በመሆኗ ብቻ ማለት ነው። ኒቃብ አድርጋ በቃ ሰው የሚያስባት በሌላ እይታ ነው። በቃ ዓለም ላይ የሚታሰበው ያው ኒቃብ ያደረገች ሴት ሴቷ አሸባሪ ተብላ ነው የምትታሰበው። ጅልባብ ያደረገችም ሴቷ አሸባሪ ተብላ ነው የምትታሰበው። ግን ኢስላም ጠልቀው ቢያውቁት ከዚህ ተቃራኒ ነው። ስለዚህ እነሱ መሳቀቅ የለባቸውም፣ መጨናነቅ የለባቸውም። ይበልጥ ደግሞ ኢትዮጵያ የሆነ ሰው ወገኖቻችን አይዟችሁ ብሎ ቅድሚያ ሊሰጣቸው ይገባል። ለእርጉዝ ቀድመን እንደምንሰጠው ከእርጉዝ ጋር ለማነጻጸር ፈልጌ አይደለም፣ ግን ክብደቱ ያን ያህል ነው። መገፋትን በጣም ይፈራሉ። አሁን ላይ ደግሞ ትራንስፖርቱን የምናውቀው ነው፣ ምን ያክል ሰልፉ እንዴት አንጀት እንደሚሆን ማለት ነው። ስለዚህ እነዚህ ነገሮች ላይ ያው ኢትዮጵያኖች እንተባበራቸው ልል እፈልጋለሁ። አለባበስ ላይ ግን ራስን መመልከት፣ አህላቅ ላይ ራስን መመልከት ቆንጆ ነው። ጥፋቱን ስለሚያውቁትም ጭምር አህላቅሽ መጥፎ ከሆነ ምን ሊከሰት እንደሚችል ማሰብ አያዳግትም። አለባበስሽ መጥፎ ከሆነ ለዚና ሁላ ልትታደርጊ ትችያለሽ። ጥሩ አህላቅ ኖሮሽ አለባበስሽ መጥፎ ከሆነ በምሽት ብትሄጂ፣ ድንገት እንኳን የሆነ ሀጃ ገጥሞሽ በምሽት ብትሄጂ በእርግጠኝነት እች ልጅ ባለባበሷ ልትጠቃ ትችላለች ምሽቱ ላይ። ገብቶሻል አይደለ? በቀን ራሱ ያልሆነ እይታ ይገጥማታል፣ ስነ ልቦኗ ይጎዳል ምናምንና ጥንቃቄ ቢያደርጉ አይከፋም።
በትክክል ሴቶች ላይ ስለሚብስ ነው ለማለት ፈልጌ ነው። አቡኪ ምን አይነት ባል ነው አቡኪ? ምርጥስ ባል አንተ ምን አይነት ነው?
ጀግና ባል።
Wow።
ጀግና ባለኝ ለማለት ዳዳ አልመለሰችልሽም እንዴ ባለፈው?
አይ ከአንተ መስማት ፈልጌ ነው። እሷማ
እኮ አይ እንትን ነዋ፣ እኔ ባለኛ ሚስት ነው፣ ለሚስት ነው ጥያቄ እባክሽ ጠይቂ።
እሺ ምርጥ ባል ምን አይነት ነው ለአንተ?
እኔ ይኸውልሽ እንደውም ጥያቄውን ገልብጭ
አለው። ምርጥ ሴትስ ምርጥ ሚስትስ ምን አይነት
ይመስለኛል። እስኪ ተመልካቾች ራሱ ይፍረዱ። እኔ ማለት ስለ ራሴ መመስከር ይከብደኛል።
ግን አንዳንድ ነገሮች እኮ ስለ ራስ ማውራት አለብክ። አሁን ለምሳሌ የምትቀናበት ባል አለ፣ የምትቀናበት ባል የለም? የምትቀናበት ባል ወይኔ እሱ ለሚስቱ ወይኔ እሱ ለልጆቹ የምትለው አይነት አህላቅ ያለው ባልስሽ?
ያንተ ባል ምን አይነት ባል መሆን አለበት ብዬ አስባለሁ መሰለሽ። የሚስቱን ሀቅ መጠበቅ አለበት። ቅልል ያለ ባል መሆን አለበት። ቅልል ያለ በቃ ምንም የማያካብድ የማያጋንን ተግባብቶ ሊኖር የሚችል ማለት ነው። ሌላ ምን አይነት ባል ነው? Wow እውቀት ላይ የዲንም የአካዳሚክም እውቀት በጣም ጥልቅ ባይሆንም ግን የተወሰነ ሊኖረው ይገባል። ይህ አይኖረው፣ ከሰዎች ጋር ተግባቢ፣ እነዚህን አራቱ ነገሮች ቢያሟላ ደስ ይለኛል። እኔ ደግሞ ምናልባት ሙሉ በሙሉ አሟልቻለሁ ባልልም በተወሰነ መልኩ አለኝ ብዬ አምናለሁ። ምናልባት ግን የዲኑ ጥግ ድረስ አልሄድኩም። በቃ የዲኑ ገና ይቀረኛል። በጣም የምፈልገውም ነገር ደግሞ የዲን እውቀት ነው። አንድ የዲን እውቀት ከሁሉም አቅጣጫ ያግዝሻል። በየትኛውም አቅጣጫ በምትፈልጊ በንግዱም በኑሮሽ በሙሉ የዲን እውቀት ያስፈልግሻል። ለመቋቋምም ስለሚያግዝሽ የሆነ ነገር ቢፈጠርም እንኳን አንድ ዲንሽ ያዘዘሽ ያስተማረሽ ነገር ይመልስሻል፣ ያግድሻል ማለት ነው። እነዛ ነገሮች ማወቅሽ ቆንጆ ነው። ዱንያ ላይም ረዥም ጊዜ አትቆይም። ለአሄራው የሚጠቅምሽን ነገር ማበርከት ነው። ከዛ በዘለለ ይሄ እንደዚህ አይነት ባል ነኝ ብል።
አዎ፣ ግን ይህን ጥያቄ ለምን አነሳው መሰለህ አቡኪ? ሁሌም ነው፣ ትክክል ነህ፣ አናስበውም። አንዳንዴ እኛ ቁጭ ብለን እኔ ምን አይነት ሚስት ነኝ፣ ምን አይነት ምርጥ ሚስት የምትባለው ምን አይነት ናት ብለን ራሳችንን የመጠየቅ ባህል የለንም። ይህን ጥያቄ ያነሳውልህ ለዛ ነው። ብዙ ወንዶች አሁን እያዩን ያለ ነው፣ ለአንተ ይህን በመጠየቅ ውስጥ ራሱን ሊያይ ይችላል። እውነት እኔ ምን አይነት ባል ነኝ፣ ጥሩ ባልስ የሚባለው ምን አይነት ነው ብሎ ራሱን የሚጠይቅበትም አንድ መድረክ እንዲሆንም ስለምፈልግ ነው። ሴቶቹም እንደዛው።
አኩራፊ ባል ነኝ።
አኩራፊ ነህ? በጣም ደግሞ መጥፎ ነገር ነው።
ግን አኩራፊ ባል ሳይሆን ማለት ነው፣ ባል ነው ያልሽኝ አይደለ?
አዎ።
ይሄ ባህሪ ከበፊትም ነው።
ኩርፊያ አለብህ።
ባል በመሆኔ ብቻ የመጣ አይደለም።
አዎ፣ ኩርፊያ አለብኝ፣ ባህሪ ነው እሱ።
ግን ማስተካከል እፈልጋለሁ። ምክንያቱም ማስተካከል የምፈልገው አሁን ነው። በፊት ምንም አይመስለኝም፣ ግን አሁን ላይ ማስተካከል አለብኝ ብዬ አምናለሁ።
በትክክል።
ለትዳሬ ብቻ ሳይሆን ለ normal ለሌላውም ለቀጣይ ሀያቴም የአኩራፊነቴ ጥሩ አይደለም።
በጣም የሚከብድ ነገር ነው። ሚስትስ?
ሚስትማ በቃ
ምን አይነት ናት ማለት ምርጥ ሚስት የምትባለው?
ተግባቢ ናት። የምፈልጋት አይነት ሚስት።
እሷን ስለ እሷ ሳይሆን አንተ እንደዛ፣ አዎ፣ የምትግባባ፣ የምትረዳ፣
እኮ መግባባት፣ የምትረዳኝ፣ ሙያዬንም የምትወደው፣ ቅድም ያልኩሽ አሉ አይደለም፣ የሆነ ሰዓት ላይ ምን አይነት ምርጫ ምናምን ያልሽኝ፣ እነዛ ነገሮች እነዛ ነገር አሟልታለች።
የምታሟላ ሴት።
ሌላ ደግሞ ትዳር ውስጥ ያየሁት ነገር ታጋሽነቷ ነው። በጣም ታጋሽ ናት። ትዕግስቷ በጣም አሪፍ ነው። በጣም አሪፍ ነው።
እሷ ትዕግስተኛ ባትሆን አንተን መቻላችን
ቅድም ብዬሽ ላይ ይጣረሳል ማስተካከል አለብኝ የምልሽ እኮ ለዚህ ነው። የኔ አኩራፊነት የእሷ ትዕግስት ባይኖር ኖሮ አስበሽዋል፣ ግጭቶች ሊፈጠሩ ይችሉ ነበር።
በትክክል።
ግን የኔ አኩራፊነት መኖሩ አሪፍ ነው።
በእሷ ታጋሽነት አብሮ
የኔ ደግሞ አኩራፊነት መጥፋት አለበት ብዬ አምናለሁ። ከዛ በዘለለ ግን በቃ ቅድም ያልኩሽ የተሟሉ ናቸው።
ማሻአላ ማሻአላ። የመጨረሻ ጥያቄዎች ላይ እየደረስኩኝ ነው። አጠር አጠር ያሉ ጥያቄዎች ናቸው። አቡኪ፣ የአቡኪ ጠንካራና ደካማ ጎን ምንድን ነው?
ጠንካራ ጎኔ ምንም ነገር እደፍራለሁ። በተለይ
ደፋር ነህ።
በስራ ላይ ደፋር ነኝ። ከበፊት ከልጅነቴ፣ ኧረ ሳልወለድ ማለት ስለሚከብደኝ ነው እንጂ ለምን እንደዚህ እንዳልኩ ታውቂያለሽ? አንድ ብዙ ነገሮችን ስላሳለፍኩኝ ሁሉም ነገር ደግሞ ስኬታማ ስላደረገኝ ድፍረቴን እወደዋለሁ። ወደፊትም እቀጥልበታለሁ። ጠንካራ ጎን ይሄ ነው። ደካማ ጎን ጠይቀሽኛል።
አዎ።
ደካማ ጎኔ ምንድን ነው? ደካማ ጎኔ አለኝ እኔ።
እንዴት የለህም? ሰው አይደለህ እንዴ?
ሰው ነኝ፣ ግን አሁን አልመጣልህ አለኛ። ደካማ ጎን፣ የአንቺ ደካማ ጎን ምንድን ነው?
የኔ ደካማ ጎን በጣም እንትን ነኝ። አንድ ነገር ሳላደርግ ማደር አልችልም። በጣም ችኩል ነኝ። እሱን ነገር በጣም ለመቀነስ እየሞከርኩኝ ነው። የሆነ ነገር ካሰብኩት በኋላ በቃ ሳይሆን በቃ በጣም ትዕግስት የለኝም።
Okay፣ ትዕግስት የለሽ?
ትዕግስት የለኝም። ማድረግ መሆን አለበት ካልኩኝ መሆን አለበት።
ታዲያ እኔ ደካማ ጎን ምንድን ነው? እሺ፣ እኔ ደግሞ አሁን ያልሽው ተቃራኒ ነኝ። ማድረግ የምፈልገውን ነገር በሰዓቱ እንዲሆን አደርጋለሁ። ይሄ አንድ የድፍረቴ ምንጭ ነው። ሁለት ደግሞ ራሴን አላጨናንቅም። ይህን ያክል እንትን ውስጥ ራሴን አልከተም። ግን ደካማ ጎን አለኝ እኮ፣ ግን ምን እንደሆነ።
እሺ አስበው፣ በሂደት አስበው። በጣም የምጠላው ነገርስ ምንድን ነው? የምሸሸው ነገር ከመጥላት የተነሳ ኧረ ይሄን ነገር በሩቅ ነው የምትለው።
ዝምተኛ መሆን ደካማነት ነው?
አይ፣ ዝምተኝነት ባህሪ ነው፣ ደካምነት አይደለም።
Okay፣ ባህሪ ነው። እሺ።
ያው ደካማ ጎን የምንላቸው ብዙ ጊዜ በዛ ምክንያት የምናጣው ነገር ሲኖር
የሆነ ሰዓት ምናምን ዝም እላለሁ። ሲጨንቀኝ ምናምን ነገር ዝም እላለሁ እና ያ ደካማ ጎን።
ደካማ ጎን የምንለው በነገራችን ላይ ባህሪ ማለት በዛ ምክንያት የምናጣው ነገር ሲኖር፣ አንዳንዴ እኔ በጣም ትዕግስት ከማጣት የተነሳ ብዙ ነገር አጣለሁ። ወይ የገንዘብ ኪሳራ ሊሆን ይችላል፣ ወይ ያ የፈለግኩት ነገር ልክ ሲመጣ ማይሆን ሊሆን ይችላል። ይሄ ነገር መጥፎ ነው። ለምን ረጋ ብዬ ውዬ አድሬ ባስበው ድንገት ልጠበቅ እችላለሁ። እና ደካማ ጎን የምንለው የሚያሳጣን ነገር፣ የሚያሳጣን ባህሪ፣ ነገሮችን የሚያሳጣን ባህሪ ደካማ ጎን ነው።
እስቲ ቆይ ዝምተኛነቴን ማስተካከል አለብኝ። እስኪ መጨረሻ ጥያቄ።
ሁለተኛ በጣም የምጠላው ነገር ምንድን ነው? የምሸሸው ነገር ከመጥላት የተነሳ።
ፍቺ ያልኩሽ እኮ።
ሌላ ከሱ ውጭ፣ እሱ ሌላ፣ ከሱ ውጭ በባህሪ ከሰዎችም ሊሆን ይችላል፣ በባህሪ ሊሆን ይችላል።
ኩርፊያና
በጣም ከመጥላት የተነሳ የምሸሸው ነገር።
ኩርፊያን እጠላለሁ።
ግን አንተ ታኮርፋለህ።
እኔ አኮርፋለሁ እና
ሲያኮርፉ ግን ያስጠላል።
አይደለም ጥያቄውን የምጠላው ነገር ባህሪ ነው።
የምትጠላው ነገር
እኮ ስለምጠላው ማለት ነው። ኩርፌ ሌሎች ለምሳሌ አሁን ዳዳ እንዳትይብኝ ምናምን ነገር ሌላ ቦታ ሄዳለሁ።
ማኩረፍህን ራሱ ትጠላዋለህ።
አዎ በቃ ስለምጠላው ሰዎችም ደስ አይላቸውም። እኔ ሳኮርፍ ለምሳሌ አሁን ዳዳ ደስ አይላትም ሳኮርፍ። የቅርብ ወዳጆቼ እነ ጅብሪል ምናምን አሁን ይጨነቃሉ። በቃ ሰላም አይደለም እንዴ ምናምን ይሉኛል። ግን እኮ የሚገርምሽ እኮ በጣም በማያስጨንቅ ነገር ላይ ነው፣ ቀላል በሆነ ነገር ላይ ነው ማኮርፍ። የሚገርምሽ በጣም ከባድ በሆነ ነገር ላይ ብዙ ጊዜ አላኮርፍም። ይሄ የሚገርም የተለየ ባህሪ ነው።
Simple የሆኑ ነገሮች ያስኮርፈዋል።
ነገሮች ላይ አኮርፍና ወዲያው ግን ይጠፋልኛል። ለዛ ነው መሰለኝ ትልልቁ ነገሮች ላይ አላኮርፍም።
ዋናው እሱ ነው። ዋናው እሱ ነው። ኢትዮጵያ ምን ሆና ማየት ትፈልጋለህ አቡኪ? ሀገርህ ምን ሆና ማየት ትፈልጋለህ?
እባክሽ ምን ትሆናለች? ምን ትሆን በእናትህ። አይ እንትን ነው፣ ምን እመኛለሁ መሰለሽ እንደ ሀገር ይሄ ረዥም ነው የሚመስለኝ ታዳጊ ከተባ ምን ይሄ ያደጉ ሀገሮች ምናምን የበለጸጉ ሀገሮች ምናምን ተብሎ ይጠራሉ አሁን ላይ። ከዛ ውስጥ አፍሪካ አህጉር ውስጥ አንዲትም አፍሪካ የለች ያደጉ ሀገሮች ተብለው ማለት ነው። ምናልባት ደቡብ አፍሪካ ልትሆን ትችላለች ከአፍሪካ ግን ይህን ያክል የበለጸገችና ያደገች ከ Europe ካሉ ሀገሮች፣ ሰሜን አሜሪካ፣ አሜሪካ ውስጥ ባሉ ካሉ ሀገሮች ጋር ምናምን ከራሽያ ምናምን ምንም የሚያገናኛቸው ነገር የለም። እና ሲጀመር አፍሪካ የድሃ አህጉር ናት ተብላ ነው የምትጠራው። እና ከነዛ ጋር እንድትፎካከር አልፈልግም። ግን ከአፍሪካ ጋር ተፎካክራ በምንም በምንም አፍሪካ ሲባል ኢትዮጵያ የምትባለዋ ስም ቀድሞ እንዲወጣ እፈልጋለሁ። እንደ ግሌ ማለት ነው። በሩጫው ለምሳሌ ቀድሞ የሚወጣው በዚህ ሰዓት ላይ ኬንያ ነው፣ እናደዳለሁ። ኬንያ እንዲወጣ አልፈልግም በዚህ ሰዓት ላይ በምንም ይሁን በምንም። ደስ የአፍሪካ ህብረት እዚህ መቀመጫው እዚህ መሆኑ ያስደስተኛል። እነዚህ ነገሮች እንጂ ከዓለም ጋር ማለት አላህ ያሻውን ያደርጋል። ምናልባት ዓለምን ልትቆጣጠር ትችላለች ግን በዚህ ሰዓት ለእኔ ዓለምን ተቆጣጠረች ያልተቆጣጠረች አያሳስበኝም፣ ወደፊትም አያሳስበኝም።
ኢንሻአላህ።
ምን ያደርግላታል? ሀያላን የተባሉ ሀገሮች እና አሜሪካ ምናምን ምን ሀገርን ከሀገር ህዝብን ከህዝብ እያበጣበጡ ያለበት ሁኔታ ነው ያለ። ሀያል መሆንሽ ሀያል ሀገር መሆንሽ የከፋ ክፉ ነገር የሚያመጣ ነው የሚመስለኝ። ግን ሀያል ሲባል ለምሳሌ እንደ ቱርክ ያሉ ሀገሮች ምናምን ልክ በእንደዛ አይነት ደረጃ ያሉ ሀገሮች ላይ ብትሆን ደስ ይለኛል፣ ኢትዮጵያ ማለት ነው። ሁሉንም እንደ እምነትም እንደምንም እንደምንስልሽ የተለያዩ እምነቶች አሉ፣ የተለያዩ እምነቶች አሉ። ኢትዮጵያም የተለያዩ እምነቶች አሏት እና ሁሉንም እምነት አክብራ የምትይዝ ሀገር መሆን አለባት። አሁን ላይ እንደ እምነት ብትይ ጽንፍ የያዘ አካሄድ ነው እየተካሄደ ያለው እና ያ ነገር ተስተካክሎ ወደፊት እንደ አፍሪካ ቅድሚያ ተጠሪ የሆነች ሀገር ብትሆን፣ እንደ ዓለም ደግሞ ሀያላን ከሚባሉ ሀገሮች እኩል ባትሆንም ቢያንስ እንደነ ቱርክ፣ ራሽያ
ምን ችግር አለው? በቃ እኩል ትሆን፣ ሀያል ትሁን፣ ማንም ተጽዕኖ
አልኩሽ እኮ ክፉነቱ ነው የሚታየኝ አልኩሽ እኮ።
ያ የመሪዎቹ እኮ ነው። አዎ የመሪዎቹ ያው የእሷን ደህንነት ለማስጠበቅ ነው
ነው እኮ። ሀያላን ሀገሮች እኮ አሁን ፈልገውት አይደለም፣ ዝናቸውን ክብራቸውን ለማስጠበቅ ሁሉም ላይ ይገባሉ። ተንኮል ነው። ለምሳሌ ኢትዮጵያ ላይ አያገባትም፣ ግን እዛ በመግባቷ ትጠቀማለች። ገብቶሻል አይደል? በማበጣበጧ ትጠቀማለች።
እሱን ነው የምልህ።
ቱርክ ለምሳሌ አሁን እስከ ዛሬ ጠርታ ማታውቀውን መሪያችንን ነው የጠራችው አይደለ? ይሄ የፖለቲካ ጉዳይ ነው። ገብቶሻል አይደል? ኢትዮጵያ አሜሪካ ስለነፈገቻት አሜሪካና ቱርክ ደግሞ ስለማይግባቡ በጥቅም ጉዳይ በሀያልነት ጉዳይ በዚህ ሰዓት ላይ ኢትዮጵያን የማገዝ አይዞሽ ማለት ኃላፊነት አለብኝ ብላ ገብታለች አይደለ? ኢትዮጵያም ደግሞ ከተበደለች ሀገር ጋር ሀያል ሆና ግን ከተበደለች ሀገር መቆም የምትችል፣ ለምሳሌ አሁን ቱርክ ዓለምን መቆጣጠር አትችልም።
ግን ፉክክር ላይ ናት።
ተጽዕኖ የሚያሳድሩባት
አሜሪካ ናት አይደለም? በዚህ ሰዓት ላይ ዓለምን እየቆጣጠርኩ ነው ብለህ የምታስበው፣ ግን ቻይና፣ ራሽያ፣ ቱርክ አሜሪካን ለመጣል እየጣሩ ነው። ገብቶሻል አይደል? እኔ ነኝ ሀያል፣ እኔ ነኝ ዓለም መቆጣጠር እችላለሁ ብለው የተለያዩ ነገሮችን እያደረጉ ነው። ገብቶሻል አይደል? ሀገርን በቃ ቁማር ሆነናል እኮ እኛ ኢትዮጵያውያን፣ በቃ የሁለት ሀገሮች ቁማር ሆነናል።
በጣም።
እዛ ውስጥ ኢትዮጵያ መግባት የለባትም። ወደፊት ሀያል ብትሆን ያን ነገር አልመኝላትም። ግን እንደ የቱርክ አቋም ደስ ስለሚለኝ ነው። አካሄዱ አሪፍ ስለሆነ እንደ ቱርክ እመኝላታለሁ።
ኢንሻአላህ። አብኪን በጣም የሚያስደስተው ነገር ምንድን ነው?
በምን?
በማንኛውም ነገር ስታየው ሊሆን ይችላል፣ ስትሰማው፣ ሲያጋጥም በጣም የሚያስደስትህ ነገር?
መዝናናት ያስደስተኛል። በቃ ሌላ ግን አሁን ላይ በቂ የሆነ መዝናናት እያደረግኩ ነው ብዬ አላስብም። የምሬን ስልሽ እንትን ነው፣ ያው economically አሁን ትኩረት ስራ ላይ ስለሆነ በጣም መዝናናትን እፈልጋለሁ። የሆነ ሰዓት ላይ ግን ያበደ መዝናናትን እዝናናለሁ ብዬ አስባለሁ።
ኢንሻአላህ ይሄን የምታዩ ወዳጆች እስኪ አዝናኑት፣ ያበደ መዝናናት።
የምሬን ነው። በቃ ስልሽ በቃ የሆነ ዓለምን ሁላ ብሽከረከር ደስ ይለኛል። የሆነ ሰዓት ጊዜ ኖሮ ማለት ነው።
ኢንሻአላህ።
የሚያዝናናኝ የሚያስደስተኝ ነገር ያ ነው። በቃ ብዙ ነገሮች ያምሩኛል፣ ግን የሚገድቡኝ ነገሮች አሉ። እነዛ ነገሮች ማስተካከል አለብኝ ብዬ አስባለሁ።
እሺ፣ በጣም የሚያስደስትክ ስጦታ ሊሆን ይችላል፣ እቃ ሊሆን ይችላል። አንተ የተለየ ትርጉም ያለው እቃ አለ?
ስጦታ የሚሰጠኝ?
ቤት ውስጥ ካሉ ነገሮች አንተ ካሉ
ስጦታ ተሰጥቶኛል። ለምሳሌ አሁን በጣም ግን ያስደሰተኝ ስጦታ ቢኖር ባለቤቴ ዳዴ የሰጠችኝና የአንድነት ውጭ ያሉ አባላት crew ዎች የሰጡኝ ስጦታ በጣም ነው ደስ ያለኝ። ያ የአንድነቱ እንደውም የተጋባን ሰሞን ነው። Already ለሁለታችን ነው ለነገሩ፣ crew ስለነበሩ surprise ነው ያደረጉን በወንድም ሙባረክ አደም አማካኝነት። የዛኔ በቃ የሰርግ ዕለት በቃ ቤታችንን አሟሉት።
እስኪ በጣም ማሻአላ፣ አሁን ላይ እንደዚህ አይነት ነገሮች እየቀሩ ነው እና group ኦች እንዲህ ቢበረታቱ ጥሩ ነው። የ gift የመሰጣጠት ነገር ምናምን፣ ያገባን ሰው የማበረታታት ነገር ቀንሷል በል።
እኔ እንጃ።
ነው አለ።
አይ፣ ያገባ ሰው እኔ እንጃ ላይ
ብዙ ላይም እኮ እሱን እኮ ነው የምልህ።
አይ፣ በፊትስ ነበረ?
ነበረ። የሆነ ጊዜ አሁን ጓደኞች ምናምን ሰብሰብ ቢሉና አንድ ጓደኛቸው ሲያገባ ጥሩ ስጦታዎች ምናምን ምናምን ይደረጉ ነበረ።
አለ እኮ፣ አሁን ሰርግ ቦታ ላይ ይሰጣሉ።
ይሰጣል።
ይሰጣል። ያው ሚዲያ ላይ አይወጣም እንጂ።
አይደል?
ሚዲያ ላይ የሚወጣ አይነት ስጦታ ስልሽ የእቃነቱ ማነስ መብዛት አይደለም።
ምንም ነገር።
ድንገት እንኳን ገብቶሽ አሁን ሰርግ ላይ ምናምን ብዙ ጊዜ ይሰጣል አይደል? እኔ ያሉ የሄድኩባቸው ሰርጎች ላይ ስም ተጽፎ ታሽጎ ምናምን ይሰጣል። ዘመድ አዝማድ ይመጣል ይሰጣል ምናምን። ይሄ ደስ የሚል ባህል ነው፣ መቀጠል ያለበት ባህል።
አዎ፣ በጣም በጣም፣ አብሶ ለአዲስ ተጋቢዎች።
ስጦታው ቢያድግ።
ስጦታው ደግሞ ከፍ እያለ ቢመጣ።
ከፍ እያለ ቢያድግ ወጣቶች ይበረታታሉ፣ ማገዝም ጭምርም ስለሚሆን ማለት ነው።
በደንብ። አቡኪ፣ ከቤተሰብ ውጭ በእኔ ህይወት ውስጥ በጣም ትልቅ ዋጋ አላቸው፣ እጅግ በጣም ላመሰግናቸው ፈልጋለሁ የምትላቸው ሰዎች እስኪ ጥቀስልኝና ምንድን ነው ያደረጉት አስተዋጽኦ?
አንደኛ ጀማል አህመድ።
ጀማል አህመድ።
ጎረቤት።
እሺ።
ጀማል አህመድ ማለት ጄሉ ሚዲያ እና ኮሚኒኬሽን፣ አሁን ላይ ደግሞ ጄሉ ቲቪ ኃላፊ ማለት ነው፣ መስራችን ጭምር። ትልቅ ነው። ብዙ ነገር ነው ያደረገልኝ። ሚዲያ ላይ በደንብ እንድቀጥል፣ ረዥም ጊዜ እንድቆይ ብዙ አስተዋጽኦ አድርጎልኛል እና ላመሰግን እወዳለሁ። ከአላህ ሱብሃነሁ ወተዓላ በታች አልሐምዱሊላህ ረቢል ዓለሚን። እንግዲህ ከሱ ቀጥሎ ማመሰግነው በዋነኝነት ግን አባቴን ነው።
አይ፣ ከቤተሰብ ውጭ።
ከቤተሰብ ውጭ ነው ያልሽኝ? Okay፣ በቃ ጀማል አህመድ እና የአልኑር አርት ግሩፕ፣ በቃ እነዚህ ናቸው።
እነዚህ ናቸው። እሺ።
ግን ከረሳው አፉ በሉኝ።
ይህን ሳላደርግ መሞት አልፈልግም የምትለው ዓላማ ምንድን ነው?
ቲቪ ሳልከፍት።
ኢንሻአላህ።
ቲቪ ሳልከፍት እንግዲህ ወደ አሂራ ባልሄድ ደስ ይለኛል፣ ስሜቴ ነው።
አይ፣ በቅርብ
በእርግጠኝነት ደግሞ ይሳካል ብዬ አስባለሁ። አሁን ነገሮች እየቀለሉ ነው። ግን ምን ይፈልጋል ቲቪ ለመክፈት በዚህ ሰዓት ላይ በጣም የማስባቸው ነገሮች አሉ። አሁን ሚዲያ ሲባል ዝም ብሎ መክፈት መሆን የለበትም። ለእይታ የሚበቃ፣ ተመልካች ሊይዝ የሚችል አይነት ነገርን የማዘጋጀበት ሰዓት ሲደርስ በአጭር ጊዜ ውስጥ እከፍታለሁ ብዬ አስባለሁ። ከፋይናንስ ቀጥሎ ማለት ነው። ሁለቱ ነገሮች ናቸው። ፋይናንስ ያስፈልግሻል። ሁለተኛ ደግሞ ፋይናንስ ስላለች ብቻ መክፈት የለብሽም። ይህ በፍጹም ስህተት ነው። ሁለተኛ ትልቅ አቅም የሙያ አቅም ያስፈልጋል። ሙያ ያላቸውን ሰዎች አስገብተሽ በተለይ ሙስሊሙ ማህበረሰብ ላይ ስለሆነ መስራት የምፈልገው ኢንሻላህ ለወደፊት ትልቁ እቅዴ ነው።
እሺ፣ ከቤተሰብ ደግሞ ማመስገን የምፈልገውን ለአንተ ያደረጉልን ሁሉ ነገር አስታውሰህ አመስግንልን።
አባቴን አመሰግናለሁ።
አላህ ሀያታቸውን ያርዝም።
አሜን። ግን ለወላጆቼ እንትን አደርጋለሁ። ለእናቴም ለአባቴም ውለታ ማለት ይቻላል፣ ውለታ እንኳን አትበይው ብቻ ትልቅ ማድረግ የምፈልገው ነገር አለ፣ ይሳካል ብዬ አስባለሁ። ከዛ ውጭ ግን ማመስገን የምፈልገው አባቴን ነው። አባቴን።
አላህ ሀያታቸውን ያርዝምልን። አቡኬ፣ እንግዳ የሆነ ጥሪዬን አክብረህ እዚህ ድረስ ስለመጣ እጅግ በጣም አመሰግናለሁ። ደግሞ እጅግ በጣም እየተዝናናን ደስ የሚል ቆይታን ያደረግነው ፈታ ብለን እና በመጨረሻ ማስተላለፍ የምፈልገውን መልእክት ካለ፣ ያልጠየቅኩት ያላነሳሁት ሀሳብ ካለ፣ ማለት የምፈልገው ነገር ካለ መድረኩ ያንተ ነው። ማመስገን የምፈልገው ሰው ካለ መድረኩ ያንተ ነው። አቡኬ።
እንግዲህ ማመስገን የምፈልገው ተመልካቾቻችንን ማመስገን እፈልጋለሁ። ያንቺንም ይሁን ዩቱብ ቻናሎችን የሚከታተሉ ሰዎችን በጠቅላላ ማመስገን እፈልጋለሁ። እዚህ ጋር ሚዲያ ላይ ስራ ብሎ የመጣን አካል እያበረታቱ ስለሆነ እየተመለከቱ ያበረታታሉ ማለት ነው። መመልከታቸው ብቻ ብርታት ነው። ትልቅ መልካም ስራ ነው፣ በጎ ስራ ነው። እነሱ አያውቁትም እንጂ ጥሩን መጥፎን እዩ ማለት አልፈልግም፣ ግን ጥሩ ነው ብለው አስበው አቅደውበት ጥሩ ነገር ነው ብለው እያዩት ያለ ነገር እንደነሱ መልካምነት ነው። ምክንያቱም ለእኛ እዚች ጋር ጥቅም እያስገኙልን ነው፣ ዩቱብ ስራ ላይ እየሰራን ስለሆነ ማለት ነው። ሁለተኛ እንግዲህ ጽናት፣ ተመልካቾች በአንዴ ችኩል ባይሆኑ፣ አንድ ስህተት ባዩ ቁጥር ሙሉ ማንነትን ማጠልሸት ተገቢ አይደለም ብዬ አምናለሁ። መምከር ግን አሪፍ ነው። Comment አሰጣጥ ላይ ምናምን ነገር ጥንቃቄ ቢያደርጉ ለመምከር እንኳን ቢሆን ቆንጆ ነው። አንድ ሙስሊም ሆኖ ከሙስሊም ስነ ምግባር የማይጠበቅ ነገር ቢኖር ቅድም ካልናቸው ከአህላቅና ካለባበስ ውጪ አንደበት ነው። ከአንደበታችን ጥሩ ነገር ቢወጣ፣ እጃችን ጥሩ ነገር ቢጽፍ፣ እንኳን መጥፎ ነገር እንኳን ያደረገችን ሴት ብናይ፣ ቪዲዮ ላይ ብንመለከት፣ ወንድም ቢሆን የምንገልጽበት የምንመክርበት መንገድ ቆንጆ ቢሆን፣ ዲናዊ የሆነ ምክር አዘሎች ቢሆኑ ይበልጥ ስሜት ይዛሉ። እና እኔ አሁን መጥቶ የሆነ መጥፎ ቅድም ብዬሻለሁ፣ ንቄ ነው ማልፈው ብዬሻለሁ። ግን ስህተት ላይ ሆኜ በዲናዊ መንገድ በስነ ስርዓት አደቡን ጠብቆ የሚመክረኝን ሰው በጣም ነው የምሰማው። በጣምም ደግሞ ያርመኛል። ሀታ ቪዲዮ እስከ ማጥፋት ደረጃ ልደርስ ይችላል። የምሬ ነው የምነግርሽ። እና ግን ስህተት ላይ ሆኜ በአጉል ስድብ፣ መጥፎ ስድብ ይዞ ከመጣ እንደውም ይብስብኛል። የምሬ ነው የምነግርሽ። ይሄ እነሱ ሳያውቁት እኔን ወደ ጥፋት፣ ጥፋተኛ ሆኜ ወደ ሌላ ጥፋት እያስከተሉኝ ነው ማለት ነው። ስለዚህ መስተካከል አለበት። እኛም ጋር መታረም ያለበት ነገር ካለ ተመልካችን ሳንንቅ ማስተካከል ያለብን ነገር ማስተካከል አለብን ብዬ አምናለሁ። በእርግጠኝነት ደግሞ ያው ተመልካችንን ማክበርም አለብን፣ ግዴታችንም ጭምር ነው። Income ኣችንም ስለሆኑ ገብቶሻል አይደለ? አንድ የገቢ ምንጫችንም ተመልካቾቻችን ናቸውና አላህ ይጠብቅልን። Share ያድርጉ፣ like ያድርጉ፣ ያበረታቱ። እንዲህ ነው። ኋላ ላይ አንዳንዱ ደግሞ YouTuber አለ፣ መጀመሪያ ላይ ለምኖ እንዲህ አንገት ደፍቶ ከሄደ በኋላ፣ አብሽር ብለውት ከሄደ በኋላ የሆነ ሰዓት ላይ አጉል አጉል ውስጥ የሚገባ እንዲህ አይነት YouTuber በጣም በህይወቴ እጠላለሁ። ዩቲዩብ አካባቢ ላይ ማለት ንቀት ነው። 200 እና 300 ሺህ ከገባ በኋላ ተመልካችን የሚንቅ YouTuber ለእኔ ሸይጣናዊ ተግባር ነው ብዬ ነው የማስበው። እና ከእነዚህ ሰዎች እንደውም unsubscribe ብሎ ቢወጡ እኔ እንደ ምቀኝነት አልቆጥረው፣ ምቀኛ ሆኜባቸው አይደለም። ምክንያቱም እኔ መጀመሪያ ላይ እየለመንኳቸው subscribe አድርጉ፣ like አድርጉ፣ share አድርጉ ብያቸው እየለመንኳቸው የምትፈልጉትን ነገር አቀርብላችኋለሁ ብዬ እያቀረብኩላቸው ኋላ ላይ ግን ካሁን በኋላማ አይመለከቱኝ የራሳቸው ጉዳይ፣ ስንት ብዙ ተመልካች አለኝ ምናምን ብሎ ያልሆነ ነገር ቢያቀርብ ባቀርብ እኔ ምንም የሚያስጠላ ነገር ነው። ተመልካችንን ማዋረድ መናቅ ነው ብዬ ነው የማስበው። እና አንዳንድ YouTuber ኦች አሉ፣ በተለይ ኢትዮጵያውያኖች እየበዙ በጣም ክፉ ናቸው ብዬ አስባለሁ። እንደዚህ አይነት YouTuber ኦች በጣም የማውቃቸው የቅርብ ሰዎች እንደዛ ሆነው ስላየኋቸው ነው። ለዚህም ነው ስሜታዊ ሆኜ እየተናገርኩ ያለሁት። ካደጉ በኋላ የሚበላሹ ሰዎች አላህ ቀልብ ይስጠን ይስጠን። እኛም ምናልባት አናውቅም፣ ገና ስለሆንን ይሆን አላውቅም። አዎ፣ ግን እኔ ከወዲሁ አይቼዋለሁ። እዚህ ስህተት ውስጥ መግባት አልፈልግም።
ለምን የዓላማ መሳት ነው።
የዓላማ መሳትም ነው። እንደገና
ያው ዩቲዩብንም ሲከፍተው purpose ኡ ለሳንቲም ከሆነ maybe አሁን ለምሳሌ አንተ አንድ ቢዝነስ ወይ አንድ ስራ ስትጀምር ወይ የሆነ ነገር ለማድረግ አላማህን ህልምህን
እልህም ጭምር ይመስለኛል። ቢሆንም ያልሆነ ስራ ቢያቀርብም comment ላይ ያሉ ሰዎችን ማክበር አለባቸው ነው።
በትክክል። ማለት እንደ audience ለምሳሌ እንደ ስራ የሚዲያ ሰው ስትሆን ያንተ ሁሉ ነገር audience ነው። ስለዚህ ልታድግ የምትችለው፣ የምትፈልግበት አላማ ግብ ካለ እዛ ላይ መድረስ የምትችለው ኦዲየንስን ስታከብር ነው። ግን አላማ የሌለው ሰው ነው ብዬ ነው የማስበው audience ኡ የሚያዋርደው፣ audience ኡን የሚልቀው already የእሱ ዓላማ እዛ ጋር ስላበቃ ነው። ምናልባት እኔ 100,000 ነው ዓላማዬ ካልኩኝ 100,000 ስሞላ ያኔ እንደፈለግኩ መሆን ልጀምር እችላለሁ። ነገር ግን ዓላማ ትውልድን ማነጽ፣ አንተ የምትደርስበት ዓላማ ትልቅ ዓላማ ካለ እዛ ደረጃ እስክትደርስ ድረስ ያንተ ግብአቶችህ audience ኦችህ ናቸው፣ ተከታዮችህ፣ አበርቺዎች፣ የሚከተሉ ሰዎች ናቸው። እና ሰው ደግሞ ትልቅ ዓላማ ላይ መድረስ የሚችለው ይመስለኛል ለሰዎች ለሰጡ ሰዎች የተሻለ ነገር ለመስጠት በጣርክ ቁጥር ትልቅ ነገሮችን እያደረግክ ትመጣለህ ብዬ አስባለሁኝ። ለምን ዛሬ የኔ እናንተን interview አይቶ ማሻላ ጥሩ ትምህርት ሰጣችሁን፣ በእናንተ ተማርኩ ሲልህ እኮ ቀጣይ ማንን ላቀርብላቸው፣ ቀጣይ በምን ጉዳይ ላይ ላውራ፣ ቀጣይ ስለምን ሀሳብ ላውራ ብለህ ነው የምትጨነቀው። ያ ማለት አንተ አላማ አለ ሰዎቹን ለማስደሰት። ግን አላማ የሌላቸው YouTuber ኦች ያለ አላማ እዛ ውስጥ ያሉ ሰዎች ልክ ነህ፣ ልክ የሆነ ቦታ ሲደርሱ ሰዎችን ማላገጫ ማድረግ፣ ማዋከብ፣ ማይሆን ማይሆን ዓለም ውስጥ መግባት ያው ግን መውደቂያው መውደቂያው አያምርም።
ለራስም ጥሩ አይደለም።
ያው ምክንያቱም ሁሉ ነገር ይበላሻል።
ኑሮሽም ይበላሻል ወደ ባህሪሽ ይለወጣል። ያልሆነ ነገር ስታቀርቢ ሳታውቂው ባህሪሽ ሆኖ ይቆያል እና እንዳያሳስት እፈራለሁ።
በትክክል
እና ይሄ ነው ምክንያቱ።
ያሳስታል። ይህን የማመሰግነው ዛሬ እንግዳይ ስለሆንክ አይደለም። ቤተሰቦች፣ እኔ ገና 100 ሰው፣ 25 ሰው፣ 200 ሰው በሚያይ ሰዓት ማንም ሲያየኝ አይቶ እንግዳው አድርጎ ያበረታታኝ ዛሬ ጋር እዚህ ጋር እንድቆም፣ እዚህ ደረጃ እንድደርስ፣ ስራዬን ብዬ ይሄን ነገር እንድሰራ፣ አላማዬን ህልሜን እንድኖር ያደረገኝ አንዱ ወንድሜ አቡበከር ነው። አቡኬን በእናንተ ፊት ዛሬ ለምስጋናም ጭምር ነው የጠራሁት እና እጅግ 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 በጣም አመሰግናለሁ በተመልካቾች ፊት። ምክንያቱም ለዛሬ እዚህ ጋር መቆም ያንተ አስተዋጽኦ በጣም ከፍተኛ ነው። ያኔ ማንም አያውቀኝም። በእኔ ጥቅም ለማግኘት እኔ ይታይልኛል ብለህ እሷን ባቀርባት የሆነ audience ወደ እኔ ይመጣል ብለህ አይደለም እኔን የጋበዝከኝ፣ እኔን ለማበረታታት፣ እኔን ከሰዎች ጋር ለማስተዋወቅ በነበረ ፍላጎት ብቻ ነው። ስለዚህም እጅግ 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 በጣም አድርጌ፣ እጅግ በጣም አድርጌ በአላህ ስም አመሰግናለሁ። ተመልካቾች የምታመሰግኑልኝ በአክብሮት እጠይቃለሁኝ። በጣም ብዙ ወንድሞችን እህቶችን ጀማሪዎችን የሚያበረታታ ወንድማችን ነው። የሚሰራውም ለዓላማ ነው። ኢንሻአላህ ሚዲያው ላይ እየሰራ ያለውም ለዓላማ ነው። ዓላማም ስላለው ነው ከታች ያለውን እያነሳ ከላይ ያለውንም እየጋበዘ መሰረት ያለው ስራ እየሰራ ያለ ወንድማችን ነው። እጅግ በጣም አመሰግናለሁ። እናንተም እንድታመሰግኑልኝ እጠይቃለሁኝ። አቡኬ ዛሬም እንግዳይ ስለሆንክ እጅግ በጣም አመሰግናለሁኝ። ኢንሻላህ ደግሞ ከዚህ በተለቀ በሰፋ ደረጃ ደግሞ ተገናኝተን የምንመሰጋገንበት፣ thank you የምንባባልበት ትልቅ ቦታ አላህ እንዲያደርሰን አላህን እለምነዋለሁኝ ኢንሻአላህ። የዛሬ ፕሮግራም ይሄን ይመስል ነበር። ቤተሰቦቼ እስካሁን አብራችሁኝ ስለነበራችሁ ስለተከታተላችሁኝ እጅግ በጣም አመሰግናለሁኝ። ለእናንተ ክብር አለን፣ ለእናንተ ፍቅር አለን። ሁሌም እናንተን ለማስደሰት፣ ሁሌም ለእናንተ የተሻለ ነገር ለማምጣት እንጥራለን፣ እንተጋለን። ይሄ ቃላችን ነው። እናንተም ግን ከጎናችን ሁኑ፣ አበረታቱን፣ share አድርጉ፣ like አድርጉ፣ subscribe ም አድርጉ። ፕሮግራሙን ከወደዳችሁት እንድናድግ የምትፈልጉ ከሆነ ማለት ነው። የዛሬው ይህን ይመስል ነበር ቤተሰቦቼ። የኔ መንገድ የዛሬው ይህን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።